ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁልን? አሁን አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። አጥር ላይ በሚስማሮች የመቸንከር ጥቃት የተፈጸመበት ወጣትን ጉዳይ ይዘናል። እንደዚሁም artificial intelligence ለመጀመሪያ ጊዜ የጦር ጀት አብረሯል። ይህንንም ጉዳይ እንመለከታለን። ፕሬዚደንት ፑቲን የኒውክለር ጦር ልምምድ እንዲደረግ ትዕዛዛቸውን አስተላልፈዋል። እነዚህና ሌሎች አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። በሰሜናዊ አየርላንድ በአንድ የመኪና ማቆሚያ ስፍራ አንድ ግለሰብ በአጥር ላይ ሁለት እጆቹ በሚስማሮች ተቸንክረው ተገኝተዋል። ጭካኔ የተሞላበት ጥቃት የተፈጸመበት በ20ዎቹ የዕድሜ ክልል የሚገኘው ይህ ግለሰብ ወደ ሆስፒታል መወሰዱም ተናግሯል። ጥቃት የተፈጸመበት ግለሰብ ንብረት የሆነ አንድ መኪናና ተጨማሪ ሌላ ተሽከርካሪም ተቃጥለው ተገኝተዋል። ፖሊስ የአየርላንድ ታጣቂ ቡድን ተሳትፎ ሊኖረው እንደሚችል በመጠርጠርም ምርመራ መክፈቱን አስታውቋል። በአቅራቢያው ባሉ የሕዝብ መጸዳጃ ቤቶች ላይ የተሳሉ ስዕሎች እንዲሁም ደግሞ የሰፈሩ መልእክቶች ከጥቃቱና ከመኪናዎቹ ቃጠሎች ጋር እንደሚያያዝም ተናግሯል። የሰሜን አየርላንድ ፖሊስ አገልግሎት ግለሰቡ በሕይወት ላይ ጠባሳ ሊያስቀር የሚችል ጥቃት እንደደረሰበትም ገልጾ ጉዳቱ ለሞት የሚያበቃ እንዳልሆነ ግን ተናግሯል። ከዚህም በተጨማሪ የደረሰበት ክፋት የተሞላበት ጥቃት እንደሆነም ፖሊስ በዚህ መግለጫው አክሏል። የምንኖርበት ዴሞክራሲያዊ ማህበረሰብ ለዚህ ጥቃት ምንም አይነት ማመካኛ የለውም ብሏል። ጥቃት አድራሾቹ ማህበረሰባቸውን ጭካኔ በተሞላባቸው ጥቃቶችና በማስፈራራት ለመቆጣጠር እየሞከሩም ነው ሲል ፖሊስ ገልጿል። የሰሜን አየርላንድ የእሳትና እንዲሁም ደግሞ ድንገተኛ የነፍስ አድን አገልግሎት ሰራተኞች በቦታው ተገኝተው በሁለቱም ተሽከርካሪዎች ላይ በቃጠሎ የደረሰው የከፋ ጉዳት ገምግመዋል። የፖሊስ አገልግሎት ረዳት ዋና ኮንስታብል እንደተናገረው ከሆነ ጥቃቱን በጣም አስደንጋጭና ጭካኔ እንደዚሁም ደግሞ ክፋት የተሞላበት ነው ሲል ለቢቢሲ ተናግሯል። ከዚህም በተጨማሪ እንዲህ አይነት የከፋ ክስተቶች ያለፈ ታሪካችን አካል ናቸው ብለን እናስብ ነበር ብለዋል። ምንም እንኳ ስለ ጥቃቱ ሙሉ በሙሉ ለመናገር ጊዜው ገና ቢሆንም ከአየርላንድ ታጣቂ ቡድን ጥቃት ጋር ተመሳሳይነት እንዳለው ገልጸው አንደኛው ምርመራ ወደዚያው እንደሚያተኩርም ገልጿል። አክለውም ጥቃቱ የተፈጸመው በመኖሪያ ቤቶች አካባቢ ቢሆንም ከሌላ ሀገር የሚመጡ ቱሪስቶች የሚያርፉባቸው ሆቴሎች መገኛ መሆኑንም ቢቢሲ ጠቅሷል። ወደ ቀጣዩ መረጃ ስንሻገር ፕሬዚዳንት ፑቲን የኒኩለር ጦር ልምምድ እንዲደረግ አዘዋል። በዓለም ላይ ካለው 12,000 የኒኩለር ጦር መሳሪያ ውስጥ 10,000 ያህሉ በእጇ እንደሚገኝ የሚነገርላት ሩሲያ የኒኩለር ጦር ልምምድ ልታደርግ ነው። ፕሬዚደንት ፑቲን የኒኩለር ጦር ልምምድ እንዲደረግ አዘዋል። ፕሬዚደንቱ የጦር ልምምዱ እንዲደረግ ያዘዙት የምዕራባውያን ሀገራት እንቅስቃሴ ስጋት ደቅኖብናል በሚል ነው። የሀገሪቱ መከላከያ ሚኒስቴር የጦር ልምምዱን አስመልክቶ ባወጣው መግለጫ የምዕራባውያን ሀገራት ተጽዕኖ እየጨመረ በመምጣቱ እንደሆነ አስታውቋል። በልምምዱም የታክቲካል ኒውክለር ጦር ሙከራ እንደሚደረግም ተገልጿል። የሚሳኤል አቀማመጥንም ጨምሮ በሚካሄደው በዚህ ልምምድ የባህር ኃይል ይሳተፋሉ የተባለ ሲሆን የጦር ልምምዱ በደቡባዊ ወታደራዊ ቀጠና በኩል ይደረጋልም ተብሏል። የሩሲያ የጦር ልምምድ በመግለጫው ልምምዱ የሀገሪቱን ግዛት አንድነትና ሉዓላዊነት ለማስጠበቅ ይካሄዳልም ተብሏል። የሩሲያ ዩክሬን ጦርነት በየጊዜው መልኩን እየቀያየረ የመጣ ሲሆን ፈረንሳይ ጦሯን ወደ ዩክሬን መላኳን አስታውቃለች። የሰሜን አትላንቲክ ቃል ኪዳን ጦር ወይም ደግሞ ኔቶ ወታደሮችን ወደ ዩክሬን መላክ የኒውክሌርን ጦርነት እንዲነሳ ምክንያት ሊሆን ይችላል ሲልም የፈረንሳይ ውሳኔ ተቃውሟል። ፕሬዚዳንት ፑቲን ከዚህ በፊት በሰጡት መግለጫ በዩክሬን ምድር ከበርካታ ሀገራት ጋር እየተዋጋች መሆኗና ብሔራዊ ደህንነቷ አደጋ ውስጥ ከገባ የኒውክሌር ጦር መሳሪያዎችን እንደምታመጥቅ አስጠንቅቀው ነበር። ፕሬዚደንቱ አክለውም የአሜሪካና ኔቶ ህብረት ዓለማችን ለሶስተኛው የዓለም ጦርነት አንድ እርምጃ ብቻ እንዲቀራቸው አድርጓልን ብለዋል። ሩሲያ በኒውክሌር አረር ትጥቅ ብዛት ከዓለማችን ቁጥር አንድ ሀገር ስትሆን በዓለም ላይ ካለው 12,100 አጠቃላይ የኒውክሌር ጦር ውስጥ 10,600 ያህሉ በሩሲያ እጅ ላይ ይገኛል ሲል አል ዐይን ዘግቧል። ወደ ቀጣይ ዜናችን ስንሻገር ወደ ቀይ ባህር ነው የሚወስደን። በቀይ ባህር የኮንቴነር ማጓጓዣ ትራፊክ መስተጓጎል እየጨመረ መምጣቱና በሩቅ ምስራቅና አውሮፓ መካከል ያለውን የኢንዱስትሪ አቅም ከ15 እስከ 20% እንደሚቀንስም ይጠበቃል ሲል ሜርሲክ ተናግሯል። ሜርሲክ እና ሌሎች የመርከብ ማጓጓዣ ኩባንያዎች ከታህሳስ ወር ጀምሮ ከኢራን ጋር የተቆራኙ የሁቲ ታጣቂዎች በቀይ ባህር ላይ የሚያደርሱትን ጥቃት ለማስቀረት በአፍሪካ ኬፕ ኦፍ ጉድ ሆፕ ዙሪያ መርከቦችን በማዛወር በረጅም የባህር ጉዞ ጊዜ የጭነት ዋጋ ከፍ እንዲል አድርጓልም ብለዋል። የአደጋው ቀጠና ተስፋፍቷል። እናም ጥቃቶቹ ከባህር ዳርቻ የበለጠ እየደረሱም ነው ሲል ሜርስክ ተናግሯል። ለደንበኞቹ በተሻሻለው ምክር ላይ ይህም መርከቦቻችንን ጉዟቸውን የበለጠ እንዲያራዝሙ አስገድዷቸዋል። ጭነቶ ለጊዜው ወደ መዳረሻው ለመድረስ ተጨማሪ ጊዜና ወጪ አስከትሏል ሲል አክሏል። የዓለም ንግድ ባሮሜትር ተደርጎ የሚወሰደው የዴንማርክ ኩባንያ ባለፈው ሳምንት በቀይ ባህር ጥቃቶች ምክንያት የመርከብ መቆራረጥ ቢያንስ እስከ ዓመቱ መጨረሻ ድረስ ይቆያል ተብሎም ይጠበቃል። የመንኳኳቱ ውጤቶች ማነቆችንና የመርከቦቹ መጨናነቅ የሚባሉትን ጨምሮ በርካታ መርከቦች በተመሳሳይ ጊዜ ወደብ የሚደርሱበት እንዲሁም ደግሞ የመሳሪያና የአቅም እጥረቶችን ያጠቃልላልም ተብሏል። በፍጥነት መጓዝና አቅም መጨመርን ጨምሮ የምንችለውን ያህል እየሰራን ነው ያለው ማርስክ እስካሁን ከ125 ሺህ በላይ ተጨማሪ ኮንቴነሮችን በሊዝ መያዙን ተናግሯል። በመጨረሻም artificial intelligence ለመጀመሪያ ጊዜ የጦር ጀት አብርሯል። AI የጦር ጀት እንዲያበር መፍቀድ አንድ ቀን በሰዎች ላይ ቦምብ ሊጥል ይችላል ሲሉ ባለሙያዎቹ ደግሞ ማስጠንቀቂያቸውን እየሰጡ ነው። ሰው ሰራሽ አስተውሎት ወይም ደግሞ artificial intelligence ተጽዕኖ እየጨመረ የመጣ ሲሆን አሁን ደግሞ የጦር ጀት አብራሪዎችን ለመተካት ሙከራ በማካሄድ ላይ ይገኛል። የአሜሪካ አየር ኃይል በ AI የታገዘ የጦር አውሮፕላን በረራ ሙከራም አድርጓል። እስካሁን ቴክኖሎጂው ያለ ሰው እርዳታ በራሱ ለ20 ጊዜ የሙከራ በረራ ያደረገ ሲሆን ሙከራውን ተከትሎ በርካታ ባለሙያዎች ኮንነውታል። ኤፒ ባለሙያዎችን ዋቢ አድርጎ እንደዘገበው ከሆነ AI የጦር ጀቶችን እንዲያበር መፍቀድ ጥንቃቄ ያስፈልገዋልም ብለዋል። ቦምብና ሌሎች የጦር መሳሪያዎችን ለ AI መስጠት ሰዎች በተሰበሰቡበት ስፍራ ሁሉ ቦምብ በስህተት ሊጥልና ሰዎች ሊጎዱ እንደሚችሉም ባለሙያዎቹ አስጠንቅቀዋል። ሙከራውን ያደረገው የአሜሪካ አየር ኃይል በበኩሉ በ AI የታገዘው የጦር ጀት በረራ ሙከራ እንደሚቀጥልም አስታውቋል። የበረራ ሙከራው በተለምዶ ለሰው ልጆች አደገኛ በሚባል አካባቢዎች ላይ ጥቃት ለማድረስ፣ የጦር ጀት አብራሪዎችን ላለማጣት እንዲሁም ደግሞ ፍጹም የሆኑ ጥቃቶችን ለማድረስም እንደሚጠቀሙት አስታውቋል። በርካታ የዓለማችን ተቋማት ሰው ሰራሽ አስተውሎት ወይም ደግሞ artificial intelligence ን በስፋት እየተጠቀሙ ሲሆን ባለሙያዎች ግን ቴክኖሎጂው ላይ ጥብቅ ቁጥጥር እንዲደረግ በማሳሰብ ላይ ናቸው። ታዋቂው የዓለማችን ባለጸጋ ኤለን መስክ እንዲሁም ደግሞ ሌሎች ተጽዕኖ ፈጣሪዎች AI የሰው ልጆችን ቀስ በቀስ በመቆጣጠር ወደ አላስፈላጊ ፍጡራንነት ሊቀይር ይችላልም ብለዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ለሰዓቱ ያዘጋጀናቸው ዜናዎቻችን ይህንን ይመስላሉ። መልካም ጊዜ።